ኢየሱስን ትወዱታላችሁ?
ጓደኛዬ ሰማይን የሰራ፣ ጓደኛዬ ፀሐይን ያበራ፣ ጓደኛዬ ምንም አያቅተው፣ ጓደኛዬ ሁሉን ቻይ እኮ ነው። ጓደኛዬ ሰማይን የሰራ፣ ጓደኛዬ ፀሐይን ያበራ፣ ጓደኛዬ ምንም አያቅተው ጓደኛዬ።
አንተን እናይሃለን ብለው መጥተዋልና ፈልገው የመጡ ሁሉ ያገኙ። ኢየሱስን የሚገልጠው ያ መንፈስ በእነርሱ ላይ ዛሬ ይምጣባቸው። ቃልህን ከመስማት አልፈው አንተን በቃልህ ውስጥ መንካት እንዲችሉ ዛሬ ለቃልህ ለጸጋ ቃልህ አሳልፈን ሰጠናቸው። የሚያስተምሯቸው አስተማሪዎችን በኢየሱስም በጥበብ ቃል የተሞሉ ይሁኑ፣ በጸጋ ቃል ይሞሉ።
ከጌታ ኢየሱስ ፍቅር በልቤ ውስጥ የሚኖር።
እንግዲህ በዚህ ዓመት ርዕሳችን መሰረታዊ በሆነው በጌታችን በኢየሱስ ክርስቶስ ማንነት ላይ የተመሰረተ እውቀት እንዲኖራቸው ልጆቻችን ከዚሁ ጊዜ ጀምሮ ስለ ኢየሱስ ክርስቶስ ማንነት፣ ኢየሱስ ክርስቶስ አምላክ እንደሆነ፣ ኢየሱስ ክርስቶስ ሰው እንደሆነ፣ አምላክነት ስንል ሰው ስንል ምን ማለት እንደሆነ እነዚህን ለነሱ በሚገባቸው መልኩ እያስረዳን እያስተማርን ያለንበት ጊዜ ነው። በጣም አስደናቂ ጊዜ ነው እንግዲህ እያሳለፍን ያለነው። ከ70 በላይ አስተማሪዎች በዚህ ሳምንት ውስጥ እነዚህ ልጆች ያስተምራሉ። ሌሎች በርካታ የቤተ ክርስቲያን አገልጋዮችም በዚህ አገልግሎት እየተሳተፉ ነው ያሉት።
መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠ ስም ኢየሱስ ይባላል።
ኢየሱስን ልናይ እንወዳለን። ኢየሱስ እኔ ማነኝ ብሎ ስለ ራሱ ማንነት ሲጠይቃቸው የ identity crisis ይዞት በቃ እንደው ግን ማን ነው የሚሉኝ ምናምን ብሎት አይደለም። እግዚአብሔርን ማየት ከፈለጋችሁ አለ ኢየሱስ አለ the exact expression ኑ ነው ማለት እግዚአብሔር ሲብራራ ማለት እሱ ነው አለ።
ነፍሴ ባንተ ሐሴት ታደርጋለች፣ ነፍሴ ባንተ ሐሴት ታደርጋለች፣ ነፍሴ ባንተ ሐሴት ታደርጋለች፣ ነፍሴ ባንተ ሐሴት ታደርጋለች።
ዛሬ የሁለተኛ ቀን ላይ እንገኛለን። በትናንት ባለው ግን ኢየሱስ ማን ነው በሚለው ርዕስ ላይ በማስተማር እንገኛለን። ኢየሱስ ላይ ያተኮሩ ትምህርቶች ናቸው አምስቱም ቀን የተዘጋጀንባቸው። ስለዚህም ልጆቻችን ደግሞ በአግባቡ እየተከታተሉ እየተማሩ ይገኛሉ። ድንቅ ጊዜ እያሳለፍን ያለ ነው። እግዚአብሔር ስም የተባረከ ይሁን።
አስተማሪዎች በትጋት እያስተማሩ ነው። Class በጣም አሪፍ ነው።
ወደ 480 የሚጠጉ ልጆች በስልጠና ላይ ይገኛሉ።
ልጆቹ በጣም በሚገርም expectation ኢየሱስን ለማየት ጓጉተው ናፍቀው ነው እየተማሩ ያሉት። Expectation ኣቸው ለመማር ያላቸው ጉጉት ፊታቸው ላይ ያስታውቃልና በደንብ ጸልየው ተዘጋጅተው ነው class ኡን ለመማር የመጡት።
እየሮጥክ ሄደህ አንገቱን ሳምከው፣ ስታየው ራርተህ አንገትህ ተላብሶ ምሕረትን ሰጠኸው።
እንደ ወደድከኝ ቀርቶ አንተን ላፍቅር እንዲያው ተችሎ ቦታ ብንቀያየር ገሪ ነበር።
አንተ ግን ደግ ነህ፣ ደግ ነህ። አንተ ግን ደግ ነህ፣ ደግ ነህ።
የእኛም ባዶ ቦታ ሊሞላልን የሚችለው ብቸኛ ነገር ኢየሱስ ክርስቶስ እንደሆነ፣ ኢየሱስ ጂሆቫ ንሲ፣ ጂሆቫ ራፋ ፈዋሽ እንደሆነ፣ እነዚህን ሁሉ ነገር የያዘው አጠቃላይ ስም ኢየሱስ ክርስቶስ ይባላል። በብሉይ ኪዳን እያንዳንዱን ስሞች እየጠራን ጂሆቫ ራፋ፣ ጂሆቫ ንሲ እያልን ነበር። አሁን ግን ኢየሱስ ክርስቶስ ስንል ሁሉንም ነገሮች የያዘ እንደሆነ ተምረናል።
በተአምራቶቹ ምናምን አይደለም፣ ሌላ ነገር አይተውበት አይደለም፣ ሲሰርቅ አላዩትም፣ ክፉ ነገር ሲያደርግ አይተውት አይደለም የተናደዱት። ምን ስለሆነ ነው የተናደዱት? እኔ እኔ ነኝ ብሏቸው እሱ እግዚአብሔር ልጅ ነኝ ስላላቸው ብቻ ነው የተናደዱት። እነሱ ግን የገደሉት ራሱን ከማን ጋር ስላወዳደረ ነው? ከእግዚአብሔር ጋር ራሱን ስላወዳደረ ነው። So እነሱ ደግሞ ያንን በምን አወቁ? አንደኛ በንግግሩ፣ እግዚአብሔር ይጠቀምባቸው የነበሩትን word ኦች ይጠቀም ስለነበረ፣ ሁለተኛ ኃጢአትን ይሽር ስለነበረ።
በዛሬው winter camp የተማርነው ኢየሱስ ክርስቶስ እግዚአብሔር እንደሆነ የሚያረጋግጡልን ነገሮች ነው። ከነዛም መካከል አንደኛው ንግግሩ ነው። ንግግሩ ስንል ኢየሱስ ክርስቶስ እኔ እኔ ነኝ ብሏል። ኢየሱስ ክርስቶስ እኔ እኔ ነኝ ሲል ደግሞ ለአይሁዳውያን የሚገባቸው እኛ እንደምንረዳው ሳይሆን እኔ እኔ ነኝ ማለት በአይሁዳውያን እኔ አልፋና ኦሜጋ ነኝ።
ያህዌ ሻሎም ማለት እግዚአብሔር ሰላም ነው ማለት ነው።
እኔ እኔ ማለት ዛሬ የሚኖር፣ ነገ የሚኖርና ዘላለም የሚኖር ማለት ነው።
ዛሬ የተማርነው ኢየሱስ የሰራቸው ተአምራቶች፣ አንደኛው አልዓዛርን ከሞት እንዳስነሳው፣ ሁለተኛው ውሃውን ወደ ወይን ጠጅ እንደቀየረው፣ ሶስተኛው አይነ ስውሩን ልጅ እንደፈወሰው፣ አራተኛው ደግሞ ሽባውን ሰውዬ እንደፈወሰው።
ዛሬ የተማርነው ኢየሱስ ስለተናገራቸው ነገሮች ነው። ኢየሱስ የተናገራቸው አንደኛው እኔ እኔ ነኝ ነው ያለው። እኔ እኔ ነኝ ሲል እኔ self existence ነኝ እና እግዚአብሔር ነኝ ማለቱን ይናገራል እና ኢየሱስ እግዚአብሔር መሆኑን እናያለን።
እኔ እኔ ነኝ ያለው ምንን ያመለክታል የሚለውን ዘርዝረን አይተናል። ከነዛም ውስጥ ዘላለማዊ መሆኑን እና ደግሞ ዘላለምን የፈጠረ እና ዘላለም ለዘላለም እንዲኖር የፈጠረ፣ ለሱ ደግሞ ምክንያት የሆነ እንደሆነ፣ ከዛም በኋላ ደግሞ ለመኖር ምንም የማያስፈልገው እና ደግሞ ወደ ዓለም ሲመጣ፣ ያንን ክብር ትቶ ወደ ዓለም ሲመጣ ምንም ለመጠቀም ፈልጎ ሳይሆን እኛን ለመጥቀም ብሎ እንደመጣ አብራርተን የተማርነው።
ኢየሱስ አምላክ መሆኑን መጽሐፍ ቅዱስ ላይ የገለጸበትን መንገድ ተምረናል። አንደኛው ኢየሱስ እዚህ ምድር ላይ ሲመጣ የተናገረውን ነገሮች ነው። እኔ እኔ ነኝ ብሏል። ብዙ ሁለት ጊዜ እኔ እኔ ነኝ ብሏል። እሱ ማለት ምን ማለት ነው? ኢየሱስ ከመጀመሪያም ነው መጨረሻም ነው። ለዛ ኢየሱስ ሲመጣ መጀመሪያም ነበር፣ ከመጀመሪያውም ጀምሮ ነበር።
እቺ ልጅ እየረዘመችብን ነው። አትጠብቀንም እንዴ? ኦ፣ የእግር ኳስ አጫዋቾቼ መጡ። Winter camp እንዴት ነው? ቆንጆ ነው። ወደዳችሁት? ሁሉ ጥሩ ነው። በዚህ በ2017 winter camp ፕሮግራማችን ተጀምሯል። እንግዲህ ከባለፈው ሰኞ ጀምሮ ለተከታታይ 6 ቀናት እድሜያቸው ከ7 ዓመት እስከ 13 ዓመት ያሉ ከ470 በላይ የሆኑ ልጆችን በዚህ በምስራቅ ድል በዘሪሁን ህንፃ አካባቢ ስልጠና እየሰጠን እንገኛለን። እግዚአብሔር በጣም አስደናቂ ጊዜ እየሰጠን ነው። ዛሬ እንግዲህ ሮብ ነው። ያው ከሰኞ ጀምሮ ነው የተሰጠው ፕሮግራሙ እየሄደ ያለው።
እግዚአብሔር አባት ደግሞ አንተ እንድናይ እግዚአብሔር ሆይ ትምህርትን እያስተማርከን ስለሆነ፣ እግዚአብሔር ሆይ አንተን encounter ለማድረግ እግዚአብሔር ሆይ እያዘጋጀን ስለሆነ እናመሰግናለን።
አሜን።
እና ያለ ምክንያት እግዚአብሔር ቦታ አልመረጠም። ቦታው ደግሞ የመረጠው ቦታ ደግሞ ጥሩ ቦታም አይደለም እኮ፣ ጥሩ ሰፈርም አይደለም እኮ፣ አይ ጨዋዎች የሚገኙበት ሰፈርም አይደለም። ደረቅ መልካም ነገር የማይወጣበት ቦታ። ሁለት ህይወት የለንም። መወዳችሁ ስሙ፣ አንዴ ነው የምንኖራት። የሚደገም ወጣትነት የላችሁም፣ የሚደገም ልጅነት የላችሁም። እቺ አንድ የምንኖራትን ህይወት ለኢየሱስ ኖርናት እንሞት። ከሞተ ከተነሳ በኋላ አንድ ነገር ነው የሆነው። ምንድን ነው የሆነው? የእግዚአብሔር ፈቃድ በእጁ ተከናወነ።
መስቀል ተሸክሞ ጉዞ ወደ ቀራንዮ ጉዞ።
ጌታ ኢየሱስ ክርስቶስ ድንገት ያለ እቅድ እንደው ሰተት ብሎ የመጣ አምላክ አይደለም ያለን። እሺ፣ አስቀድሞ ያሰበውን በጊዜው ጊዜው ሲደርስ ለኛ ቤዛነት ልጁን ላከ ይላል አይደለም? ድንገት አይደለም የመጣው። ድንገት ሊያድነን ወይም በሌሎች ሃይማኖቶች እንደሚነገረው ከነቢያት አንዱ ሆኖ እንደመጣው አይደለም የጌታ አመጣጥ።
ማን ጋር መጣ አትሉ? በሉኛ። ዳዊት ጋር። አባትየው ለእንትን ለእረኝነት ልኮ ረስቶታል ጭራሽ። ሌላ የለህም እንዴ ያለው? ኧረ አለኝ። ከዛስ ዳዊት እውነት ቁመቱ ከኔ የሚበልጥ አይመስለኝም። የሰውነታችሁ መቅጠን፣ የቁመታችሁ መርዘም ወይም ማጠር እግዚአብሔር ለምርጫ ወይም እናንተን ለመለየት አያነሳሳው። የሚያነሳሳው እግዚአብሔር በእናንተ ላይ ያለው destiny ነው። ከዛስ ምን አለ? ሰው ምንን ያያል? ውጭን ያያል። እግዚአብሔር ግን ስለዚህ እያንዳንዳችሁ በእግዚአብሔር ዓይን ሙሉ ናችሁ።
ይህ ሁሉ ለኔ ነው ምራቅ የተፉበት ጉዞ መስቀል።
ኢየሱስን ልናይ። ዛሬ ደግሞ ለምን አምላክ ሰው ሆነ ብለን እንማራለን። አንደኛ የጠፋውን ለመፈለግና ለማዳን። አዳም ከወደቀ በኋላ ከእግዚአብሔር ምን ብሎ ነበረ? ተለይቶ ወይም ምን ብሎ ነበረ? ጠፍቶ ነበረ። ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የጠፋውን ምን ለማድረግ ነው? ለመፈለግ። ለመፈለግ ብቻ ነው እንዴ? ለማዳን። ሙሴ ሙሉ ማንነቱን አላየውም፣ ግን በቃ ከእግዚአብሔር ጋር አውርቶ ሲመጣ ሰዎቹ ፊቱን ማየት አይችሉም ነበር። ስለዚህ ሙሴ ፊቱን ምን ይል ነበር? ይሸፍን ነበር። ያ ትልቁ እግዚአብሔር ምን ሆነ? ምን ሆነ? ሰው ሆነ። ለማ ብሎ? ለእኛ ብሎ።
ባንተ ሐሴት ታደርጋለች፣ ነፍሴ ባንተ ሐሴት ታደርጋለች።
የኃጢአታችንን ሙሉ ክፍያ ከፍሏል። ከእንግዲህ ወዲህ የኃጢአት ዕዳ የለብንም።
አይለየኝም ከጌታ።
ሳትነካኝ ሳትነካኝ አልውጣ ከዚህ።
ኢየሱስ በአእምሮ እውቀት ተመራምረን የምንደርስበት አምላክ አይደለም። እውቀት ግን ያለው በነፍስ realm ላይ ስለሆነ እውቀት ለዛ ነው ፈተና ሲደርስ መጽሐፉን እንዲህ ብታደርጉት፣ ወረቀቱን ብትበሉት፣ ምንም ብታደርጉት አይገባም ያ እውቀት። አሁን ከፀሐይ በታች አዲስ ነገር የለም ስላችሁ አምኜ ነው፣ ነክቻለሁ። ሰለሞን ግን ነክቶ ነው ያለው፣ አይቶት ነው ያለው። ከፀሐይ በታች ምንም አዲስ ነገር የለም። እንዴት ነው? ለዛ ብዙ ሰው ይመስለዋል። የሚመስለው ይሄ የውስጥ ጩኸት ስላለ ምንድነው የራበኝ ብሎ አይጠይቅም ሰው። በቃ ያገኘውን ነገር ይሄ ይመስለኛል ብሎ ይከታል። ይሄኛው ይመስለኛል፣ ግን እሱ አይደለም። ምድር ላይ ላሉ ጥሞች ሁሉ ሁነኛና ቆራጭ የሆነው ጌታን ለማየት ያለ ጥማት ነው።
ለመለመች፣ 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 ጌታ ስላገኘች ለመለመች፣ ለመለመች።
ዘመናችሁን ሁሉ ስኬታማ የሚያደርገው፣ ሁልጊዜም ደስተኛ የሚያደርጋችሁ አንድና አንድ ነገር ጌታ ኢየሱስ ክርስቶስን በሕይወታችሁ ማየት ነው። ብዙ ጊዜ ሰዎች መለወጥ ይፈልጋሉ፣ እንዴት እንደሚለወጡ ግን አያውቁም። ኢየሱስን ልናይ እንወዳለን እንደሚለው ኢየሱስ ክርስቶስን ማየት ትጀምራላችሁ በሕይወታችሁ። ኢየሱስ ክርስቶስን ማየት ማለት የሆነ ስዕል ማየት አይደለም። ወይም ደግሞ በተለያየ መንገድ ጌታ ኢየሱስን በራእይ ሊያይ ይችላል ሰው፣ ችግር የለውም። እሱ በሆነ ጊዜ የሚሆን ነው። ግን በዋናነት ጌታን የምናየው በቃሉ አማካኝነት ነው።
ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ።
ቤተክርስቲያን በዚህ መልኩ እየሰራች ትገኛለች። እናንተም ደግሞ በጸሎት በተለያየ መንገድ አብራችሁ ስለቆማችሁ እግዚአብሔርን ስለእናንተ እናመሰግናለን።
ቀጣዩ ድምፅ ደግሞ ስሙ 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 ስሙ።
ረቀቅ።
እንስሳውን ምን እንደሆነ ልንገራችሁ። እንስሳው ግመል ነው።
የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለ። እናንተ መምህር እና ጌታ ትሉኛላችሁ፣ እንዲሁም ነኝና መልካም ትላላችሁ። ስላዳመጣችሁኝ አመሰግናለሁ።
ምን ላይ ተመስርተናል የሚለው፣ የት እንደርሳለን የሚለውን ነገር እንደሚወስንልን ያሳየናል።
ኢየሱስ ክርስቶስ እግዚአብሔር መሆኑን ከሚገልጹልን ነገሮች መካከል አንዱ አነጋገሩ ወይም የሚናገራቸው ቃላቶች ናቸው። አሁን ለምሳሌ ዮሐንስ 8:58 ላይ ምን ይላል? አብርሃም ሳይወለድ እኔ እኔ ነኝ።
ቤተልሔም ማለት እዚህ ጋር ስናይ የእንጀራ ቤት ማለት ነው። ስለዚህ በእንጀራ ቤት የሕይወት እንጀራ ተወለደ። ስለዚህ ኢየሱስ መሲህ ወይም የተቀባ ካህንና ንጉሥ ነው ስንል ሶስቱንም ያለምንም ማዛነፍ ፈጽሟቸዋል እያለ ነው።
የኛ የውስጣችን ባዶነት የጌታ ልክ ነው አለ። ሃሌሉያ! የጌታ ልክ ነው ማለት እኛ መንፈስ ነን። ስለዚህ ጌታን በፈለግነው ቁጥር ውስጣችን ጌታ filled ይሆናል። ልክ እኛ በእኛ ውስጥ ጌታ ሲገባ then በውስጣችን ያለው ባዶነት፣ then በውስጣችን ያለው emptiness filled ይሆናል ማለት ነው።
ሔዋንን ያሳታት ማን ነበር? 2 ሰከንድ።
መልአክ።
ሔዋን ምንድን ነው የበላችው?
ዳቦ።
No be fantasy, your love is my reality. The anointing they break it, the yoke all of them they believe. Say my God, do the most. The way you pamper me steady, you so.
Miss ፍሬን ብትተዋወቋት አወቅኳት አይባል። Miss ፍሬን ተዋወቅኳት ነው የሚባል። ምክንያቱም ማወቅ it's a relationship፣ የሁል ጊዜ የረጅም ጊዜ ግንኙነት ይፈልጋል።